እናቴ አትሂጅብኝ፣ አትለይኝ፣ እማዬ አለቅሽ ብሎ ያለቀሰው አሳዛኝ ልጅ። እንግዲህ ስደት አይኑ ይጥፋ፣ ስደት ድህነትን አላህ ያጥፋልን፣ እንደዚሁንም ደግሞ ማጣትን አላህ ያንሳልን። ስንቱን አለያየ፣ ስንቱን ከቤቱን አውጥቶ ከልጅ ከእናት ከአባት ከሁሉም ቤተሰቡ ስንቱ ለያየ። እጅግ በጣም የሚያሳዝን ያየሁትን ነው እምነግራችሁ። እንግዲህ አይታችሁት ይሆናል በ social media እናቱን የተሰናበተችው ኤርፖርት ላይ፣ ልጁ ግን እናቱን አለቀ ብሎ አቅፎ እናቴ አትሂጅብኝ፣ እናቴ አትለይኝ፣ ልብሷን እየጎተተ በጀርባዋን እቅፍ አድርጎ ይዘዋት፣ እናቱ ደግሞ ተለይታ ስደት እየሄደች፣ እሱ ደግሞ የፈለገ ቢቸግረው ግን ከእናቱ መለየት የከበደው አሳዛኝ ሕፃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የሺ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ነው የሻነኝ። እንግዲህ ዛሬ እንደ ያየሁት በጣም ያሳዘነኝ ስደትም እንደማየቴ እንደዚሁም ደግሞ ከስደትም ኖሬ ከቤተሰብ ናፍቆት ደግሞ በደንብ ስለማውቀው አንድ ህፃን ግን ሳየው እጅግ በጣም ልቤ ተነካ። ምክንያቱም እናቱ ተሰናብታው የተለየችው ነው። እሱ ግን እናቱ ልትሄድበት አልፈለገም። ከጀርባዋን እቅፍ አድርጎ ይዘዋታል። ቤተሰቦቿ ሁሉም የተሰናበቷት ነው። እሱ ግን እናቱን መሰናበት አልፈለገም። እናቴን አትሂጂብኝ ብሎ ልብሷን ይጎታል እና እንደምንም ብላ ልብሷን ልታስለቅቀው ብትሞክርም ልጁ ግን አጥብቆ ይዞታል። ልብሱ በቀላሉ እሺ አላላትም። እንደምንም ከኋላ የነበሩ ሊሸኟት የመጡ ቤተሰቦች ልብሷን አስለቅቀውት እሱን ለሁለት ለሶስት ይዘውታል። እሷ ግን ወደ ኤርፖርቱ ገባች ማለት ነው። እጅግ በጣም ያሳዝናል። እውነቴ ነው የምላችሁ። ሁሉም ድህነት አይኑ ይጥፋ፣ ድህነት አላህ ያንሳለን፣ ድህነት ስንቱን አለያይቶ በዛው አስቀረ ብለው እጅግ አዘኑ ማለት ነው። ልጁን ስታዩት በጣም ነው የሚያሳዝነው። ምክንያቱም በቃ የነበረው ነገር ድጋሚ እናቱ በህይወቱ እንደማያገኛት፣ ድጋሚ እናቱ ሊያገኛት እንደማይችል አይነት ስሜት ነው የተሰማው። ትልቅ ተስፋ መቁረጥ ነው የታየው። በቃ እኔ እንጃ በልጅ አንጀቱ ከሱ በላይ ደግሞ እናት ትሰፈሰፋለች። የምትሄደውን ወይ እሱ ለማስተማር የምትሄደውን ወይም ደግሞ እሱ የሚበላው ነገር የሚለብሰው ነገር ለማስተካከል ሊሆን ይችላል። መቼም አንድ እናት ልጇን ጥላ ዝም ብላ አትሰደድም። እዚህ የልጇን የምታበላው የምታጎርሰው ለልጇን የምትሆንበት ነገር ካላት ማንም ስደት ሴት መርጣ የምትሄድ አይመስለኝም ለራሷ ምቾት ብላ። እና እንደው አላህ ይጠብቀን። እውነቴን ነው የምላችሁ። እሷም በሰላም ሰርታ ያሰበችው እቅዷን አሳክታ በዚህ ልጇ ለመመለስ ያብቃት። እና እውነቴን ነው አንዳንዴ ስደት ላይ ሆነን ድጋሚ ከመሰደድ እውነቴ ነው አንደኛችንም ጨርሰን እዛው መስራት ይሻላል። ሌላው ደግሞ እንደወልደን እውነቴ ነው የምለው ባንሰደድ እላለሁ። ልጆች በጣም ነው የሚጎዱት፣ እጅግ በጣም። በተለይ የእናት ፍቅር ቀላል ነገር አይደለም። እናት ለልጅ ታስፈልገዋለች። ምክንያቱም እናትን ነው ልጅን አርአያ አድርጋ መውጣት የምትችለው። የተመቻቸ ትምህርት ቤት ወይም ደግሞ የተመቻቸ ነገር ሊኖረው ይችላል፣ ሊማር ይችላል እሷ ስደት በመሄዷ። እናትነት ግን ማንም አይሰጠውም። ገባችሁ? አሁን ብዙ እናቶች እዚህም ኢትዮጵያ ደክመው ሰርተው ለፍተው ከተመለሱ በኋላ ለልጄ ብዬ ወጥቼ ቀርቼ ደክሜ ዛሬ ልጄ ብዙም እንደጠበኩት እንደደከምኩለት አይደለም። በቃ ብር ብቻ አሁን ምሳሌ ብዙ ጊዜ ልጆች ደክመን ለፍተን ብር ብቻ የምንሰጣቸው ከሆነ ከኛ ወደፊት እነሱ ስራ ይዘው ምን ብለው ጊዜ ከመስጠት ለእኛ ከመድከም ይልቅ ብር ነው የሚሰጡን ማለት ነው። ምክንያቱም እኛ የሚሰጠናቸው ያ ስለሆነ አንዳንዴ ከአቅም በላይ የሆነ ነገር ካልገጠማችሁ በስተቀር ልጆቻችሁን ጥላችሁ እኔ አትሰደዱ ነው ምለው። በቃ ከአቅም በላይ በጣም ከባድ ነው። ኢትዮጵያ ውስጥ ቤት ደረጃ እንኳን ስትከራዩ ልጅ አለባችሁ ወይ ይላሉ። ስንት ልጅ አለሽ? ልጅ አለሽ? ልጅ አለባችሁ? እውነቴ ነው የምላችሁ ቀላል አይደለም፣ ከባድ ነው። ነገር ግን የፈለገ ቢሆንም የፈለገ ያክል ቢሆንም ልጆች ጥለን ግን አንሰደድ።
በቃ ለእነሱ ብለን ነው ዋጋ የምንከፍለው፣ ለእነሱ ብለን ነው የምንደክመው። ልጆቹ ከስንት አንዱ ልጅ ነፍሱ ያወቀ ልጅ ካልሆነ በስተቀር አይረዳውም ይሄ ነገር። እናት በሳት ደግሞ ይሰማታል። ልጅ ኑሮ ጠቅሞ ለእናቱ ዋጋ የሚከፍልላትን ከሆነ ነው እንጂ የስሙ ልጅ አለ ብቻ ዋጋ የለውም። ግን አላ።